الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله: ونسمي أهل قبلتنا مسلمين مؤمنين ما داموا بما جاء به النبي صلى الله عليه وسلم معترفين، وله بكل ما قاله وأخبر مصدقين غير منكرين. ምን አሉ አልኢማም አጦሓዊይ ረሒመሁላህ? ይህ ትልቅ ትልቅ ነገር ነው። ይሄ አሁን የሚናገሩት ንግግርም ወኑሰሚ አህለ ቂብለቲና፣ ወደኛ ቂብላ ዞረው የሚሰግዱትን ሁሉ ሙስሊሞች ናቸው ሙእሚኖች ናቸው ብለን እንላለን። ወደ ቂብላችን ዞሮ የሰገደ ሁሉ ሙእሚን ነው ሙስሊም ነው እንላለን። ማ ዳሙ ቢማ ጃአ ቢሂ ነቢዩ ሰለላሁ ዐለይሂ ወሰለም ሙዕተሪፊን፣ ከነቢዩ ዐለይሂ ሰላቱ ወሰላም በመጣልን ነገር እሳቸው ባመጡት ነገር ሐቅ ነው ብለው እስከ ተቀበሉ ድረስ፣ ያንን አምነው እስከያዙት ድረስ፣ እስካላስተባበሉ ድረስ፣ ያንን የሚያስተባብል እምነት ወይም ደግሞ ድርጊት እስካላየንባቸው ድረስ ወይም ንግግር እስካልሰማንባቸው ድረስ ሙእሚኖች ናቸው ሙስሊሞች ናቸው ነው የምንለው። ወለሁ ቢኩል ማ ቃለሁ ወአኽበረ ሙሰዲቂነ ገይረ ሙንኪሪን፣ ለነቢዩ ዓለይሂ ሰላቱ ወሰላም እሳቸው ላመጡት ነገር ሁሉ ሙሰዲቆች እስከሆኑ ድረስ፣ ትክክል ነው ብለው እስካሉ ድረስ፣ ገይረ ሙንኪሪን አውጋዥ እስካልሆኑ ድረስ፣ የሚያወግዙ እስካልሆኑ ድረስ፣ ሐቅ ነው ብለው እስከተቀበሉ ድረስ ሙስሊሞች ናቸው ሙእሚኖች ናቸው እንላቸዋለን። ما مفهوم هذا الكلام؟ وأما من يصلي إلى قبلتنا مع رد النصوص أو مع تكذيب ما جاء به النبي صلى الله عليه وسلم قولا أو اعتقادا أو فعلا، من لوالن لا نقول عنه مسلمون، عنهم مسلمون مؤمنون، إنما نسميهم بما يستحقون، نصفهم بأوصافهم. የዚህ መፍሁሙ ቃሉ የሚሰጠን ወደኛ ቂብላ ወደ ካዕባ ዞሮ የሰገደን ሁሉ ሙእሚን ነቢዩ ዓለይሂ ሰላቱ ወሰላም ያመጡትን እስከተቀበለ ድረስ እስካመነ ድረስ ሁሉንም አልቀበልም እስካላለ ድረስ ሙእሚን ነው ሙስሊም ነው እንለዋለን። አልቀበልም ካለስ፣ አላምንም ካለስ፣ ካስተባበለስ ሙእሚን ነው ሙስሊም ነው አንለውም። ሙእሚንና ሙስሊም ካልተባለ ምንድን ነው የሚሆነው? ሌላ ሶስተኛ መርሐላ የለምና በአላህ የካደ ነው የሚሆነው ማለት ነው። ዋዲህ ሌላ መሃል ላይ ማረፊያ የለም። ኢማ አልኢማን አው አልኩፍር ነው። الشرح أننا نطلق على أهل قبلتنا اسم المسلمين والمؤمنين، ولا نقول كما تقول الخوارج من ارتكب معصية ولو صغيرة فهو كافر አንልም። እኛ የቂብላ ሰዎችን አህለ ቂብለቲና ወደኛ ቂብላ ዞሮ የሚሰግዱትን ሙስሊሞች ናቸው ሙእሚኖች ናቸው እንላለን። የሙእሚንን ስም እነሱ ላይ ኢጥላቅ እናደርጋለን፣ እንጠቀመዋለን። ሙእሚን ብለን እንጠራቸዋለን፣ ሙስሊም ብለን እንጠራቸዋለን። ኸዋሪጆች እንዳሉት አንልም። ኸዋሪጆች እነማን ናቸው? እነዚያ ከሰይዱና ዓሊይ ረዲየላሁ ዐንሁ ጀይሽ ውስጥ ተፈልቅቀው ሻዝ ሆነው አፈንግጠው የወጡት፣ ከዚያ በኋላ ዓሊይንም ያስከፈሩት ወልዒያዙ ቢላህ። እሳቸው ላይ ብቻ አልቆመም ተክፊሩ፣ ሌሎችም ሙርተኪበ ዘንብ ማዕሲያ የሚሰራ ካፊር ነው እያሉ ከቢራ የሚሰራን ወንጀል የሚሰራን ካፊር ነው ካፊር ነው ካፊር ነው እያሉ የደመደሙ ናቸው። ወለው ሰጊረተን፣ ጭራሽ እነሱ ጋማ ሰጊራን ራሱ የሰራም ካፊር ነው ይሉታል። እንደነሱ አንልም ነው የኢማሙ ጦሓዊ ንግግር። መልእክቱ ምንድነው? እንደ ኸዋሪጆች አይደለንም፣ ነሕኑ አህሉ ሱና። እንደ ሙዕተዚላዎች አይደለንም፣ ነሕኑ አህሉ ሱና። እንደ ሙሸቢሃዎች አይደለንም፣ ነሕኑ አህሉ ሱነት ወልጀማዓ። አያችሁ፣ እስካሁን እየመጣ ያለው ማለት ነው። እኛ አህሉ ሱና ነን። ለስና ሙሸቢሃ ኑነዚሁ ላህ ዐን ልጂሃት ወልአዕዳእ ወልጀዋሪሕ ወልሑዱድ ወልጋያት ወልአርካን አይደለም። ወነሕኑ ለስና ከልሙዕተዚላ፣ እንደ ሙዕተዚላዎች አይደለንም። ነሲፉ ላህ ቢማ ወሰፈ ብሂ ነፍሰሁ ሚን አነሁ ቀደረ ኩለ ሸይ ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ። አላህ ራሱን በገለጸበት ወስፍ ነው የምንገልጸው፣ እንደ ሙዕተዚላ አይደለንም። ሳቢት የሆኑ ነገሮችን ነፊ አናረግም። ሙእሚኖች አላህን ያዩታል። በከላሙ ዙሪያም የአህሉ ሱና አቋም ነው ያለን፣ እንደ ሙዕተዚላዎች ከላሙ መክሉቅ ነው አንልም። አያችሁ፣ አሁን እዚህ ጋር መጡና ደግሞ እንደዚሁ እኛ ደግሞ እንደ ኸዋሪጆች አይደለንም። ኸዋሪጆች ሙርተኪቡ ዙኑብን ያስከፍራሉ፣ እኛ ግን አናስከፍርም። መለየት አለበት እኮ ሰው። አንዳንድ ጊሮች አሉ ኹብራ የሌላቸው፣ በዒልሙ ላይ በቂ የሆነ እንደው ዒልምን ሁሉንም እኮ መጠቅለል አይቻልም። ነገር ግን በቂ የሆነ ዒልም የሌላቸው ትንሽ ብቻ እዚያም እዚያም አንብበው ያውቁ የመሰላቸው ሰዎች አቃፊ ነው መሆን ያለብን እኛ ይላሉ። እሺ እስኪ አቃፊነት የሚለውን ነገር አሳየን። አቃፊነት የሚባለው ነገር አላህ ያዘዘው ነው ብለህ ስትላቸው አዎ አላህ አዞናል አንድ እንድንሆን አይደለ? እሺ አላህ የከለከላቸው ነገሮችም አሉ አይደል? አዎ የከለከላቸው ነገሮች አሉ። አላህ ያዘዘውን ትእዛዝ ስትሰራ አላህ የከለከለውን ተቆጥበህ ነው። አንተ አሁን እጾማለሁ ስትል መጾም ፈርዶ ነው። ላኪን አልዊሳል ሐራም። እጾማለሁ ብለህ በሞራል ተነሳስተህ ሳላፈጥር ነገንም ቀጥላለሁ ብትል ወንጀል ላይ ነው የምትወድቀው። አየህ። ስለዚህ ትእዛዝ የሚባለው ነገር ሁሉ ገደብ አለው። ትእዛዝ መተላለፍ የሚባል ነገር ደግሞ አለ። ሌላን ነገር ከሰራህ ደግሞ ታበላሸዋለህ። መታዘዝ ሳይሆን ማዕሲያ ላይ ነው የምትወድቀው። አቃፊ ስትሆን አላህ ባስቀመጠው ህግና ድንበር መሰረት ነው እንጂ አላህ ያስወጣውንም ያባረረውንም ይሄ የሙእሚን ሲፋ ወይም ኢዕቲቃድ እምነት የለውም ያለውንም አይ እኔ ሙእሚን ነው ብዬ ነው የምወስደው ስትል አንተ አቃፊ ሳትሆን ጠፊ ነው የምትሆነው። ማቀፍ የሚባለው እንደዚህ አይደለም። ማቀፍ የሚባለው ሸሪዓን መተግበር ነው። አላህ ስላዘዘኝ ነው የምሰራው ካልክ አላሁ ተዓላ በሱ የካዱትን ሰዎች ደግሞ ከሃዲዎች ናቸው ብሎ ነግሮናል። ይህንን የማያምኑ ሰዎች ከሃዲ ናቸው ብሎናል። ከሃዲውን ሙእሚን ነው ካልክ አንተ አቃፊ ሳትሆን ዷል ነው የምትሆነው፣ ወልዒያዙ ቢላህ። እና በዒልም ነው ሰው ዝም ብሎ የመጣለትን መናገር፣ መይሉን፣ ዝንባሌውን፣ ስሜቱን መከተል ሳይሆን ሸሪዓን ነው መከተል ያለበት። አላህ አላህ። ባለፈው ጠቅሼላችኋለሁ። አሁንም እደግምላችሁ ነገር ይሄ ተክፊር የሚባለውን ነገር አንዳንዶች በልክ በልክ የሚያወግዙት አሉ። ማስከፈር የሚባለውን ነገር እኛ ሙስሊሞች ነን። ሙስሊም ማለት ሙእሚን ማለት ከካፊር የሚለይ ማለት ነው አይደል? ከካፊር የሚለይ ብለህ ስታስብ አንተ ራስህ ሙእሚን ነህ፣ ሌላው ግን ከዚህ ኢማን ከተውሂድ ውጪ የሆነው ግን ካፊር ነው ብለህ ነው የምታምነው ነው አይደለም? ይህንን ያላመነ ሰው እኮ الحد الفاصل بين الإيمان والكفر አላወቀም ማለት ነው። በኩፍርና በኢማን መካከል ያለውን አጥር አላወቀውም ማለት ነው። ነገሮችን ድብልቅልቃቸውን አውጥቷል። ኢማንና ኩፍር የሚባለው አይለይም እያለ ነው። ወልዒያዙ ቢላህ ያው አንድ ናቸው እኮ እያለ ነው። እኛ የምንጠይቀው ነገር ኢማን የሚባል ነገር እንዳለ ኩፍርም አለ አይደለም ወይ እንለዋለን። አዎ አለ። ኩፍር ያለባቸውን ሰዎች ይሄ ባህሪ የተጠናወታቸውን ወይም ይሄ ኸስላ ያለባቸውን ሰዎች ካፊሮች ናቸው ካልክ ወሰፍተሁም ቢአውሳፊሂም ያላቸውን ባህሪ ገለጽክ እንጂ ይላል አይደለም። አንዳንዱ ምን ይላል? እኛ ስራውን ኩፍር እንላለን እንጂ ሰውየውን ካፊር ነው አንለውም ይላል። ቢላሂ አለይኩም ምን ማለት ነው ይሄ ንግግር? የሆነ ሰው ሲሰርቅ ካየኸው ሰዎች ሌባ ካሉት አይ እኛ ስራውን ስርቆት ነው እንጂ የምንለው እሱን ሌባ አንለውም ትላለህ። አንዳንዱ ደግሞ ይላል መሰላችሁ ስራውን ነው እንጂ የምናወግዘው እሱን ማውገዝ የለብንም ይላል። ስራው ቆሞ ሲሄድ አይተዋል ነው አግኝተህ ለማውገዝ ራሱ ማለት ነው።
ስታወግዘው እንዲገባው እንዲሰማ እንዲመለስ አይደለ? ምን የማውገዙ ጥቅም ምንድን ነው? የማውገዙ ጥቅም ምንድን ነው? እንደው እኮ አጂብ ነው እኮ፣ እንደው ማዕና የሌለው ነገር። ስራውን ነው የምናወግዘው። እሱን እሳ አሕሰንት እንለዋለን ማለት ነው። እሱን እሰይ ጥሩ ሰርተሃል እንለዋለን ማለት ነው። እሱን ስራ የሚባለው ነገር ይቀጣል እንዴ? ስራ የሚባለው ነገር የቀብር ጥያቄ አለበት? ስራ የሚባለው ነገር ጀሀነም ይገባል ስራው ወይ ሰውየው ነው የሰራው ነው የሚጠየቀው የሚቀጣው? ማን ነው የሚጠየቀው? ስራው ወይ ሰውየው? ሒሳብ የሚደረገው ስራው ወይ ሰውየው? ሰውየው እኮ ነው አይደለም እንዴ? ስራው እኮ ዓረዱን ቃመ ፊህ ነው አይደለ? ዓረድ ነው ስራ የሚባለው ነገር ዓረድ ነው። ወልዓረዱ ማ ላ የዱሙ ዘማነይን ነው አይደለ? አላህ እሺ እንቀጥል እስኪ። ኢዘን እያሉ ያሉት አልኢማሙ ጦሓዊይ ረሒመሁላሁ ተዓላ እኛ እንደ ኸዋሪጆች አይደለንም፣ ማዕስያ ሰጊራንም ከቢራንም የሰራን ካፊር ነው አንልም። ولا نقول كما تقول المعتزلة من ارتكب كبيرة لا يسمى مسلما ولا كافرا። እንደ ሙዕተዚላዎችም አንልም። እኛ ሙዕተዚላዎች ምንድን ነው የሚሉት? ሙዕተዚላዎች ከኸዋሪጆች ይለያሉ። የመጀመሪያዎቹ ጠማማ አንጃዎች ኸዋሪጆች ናቸው። ሙዕተዚላ ከዛ በኋላ የመጡ ናቸው። የመጀመሪያዎቹ ግን ከኢስላም ያፈነገጡ የመጀመሪያ መጥፎ አንጃ ኸዋሪጅ ነው። ከዛ ቀጥሎ ሙዕተዚላ ነው። ሙዕተዚላዎቹም እንደሚሉት አይ እኛ ማዕስያ የሰራን ከባድ ማዕስያ ከቢራ ነው የሚሉት እነሱ። ከቢራ የሰራን ሰው ካፊር ነው አንለውም ይሏቸዋል። አይሏቸው ማለት ነው ብላችሁ ስትሉ ግን ሙእሚን ነውም አንለውም ይሏቸዋል። እና ታዲያ ሲባሉ መንዚላ በይነ መንዚለተይን ይላሉ። በሁለቱ መንዚላዎች መካከል ያለ ቦታ ይላሉ። በኢማንና በኩፍር መካከል ምን አለ? በኢማንና በኩፍር መካከል ከኢማን ውጥት ሲባል ኩፍር ጋር ነው የሚገባው አይደለ? ከኩፍር ወጣ ሙእሚን ሆነ ማለት ነው አይደለም? ከኢማን ወጣ ካፊር ሆነ፣ ሌላ የለም። እነሱም ይላል ከኢማን ወጥቷል ይላሉ፣ ግን ኩፍር ጋር አልደረሰም ይላሉ፣ መሀል ላይ ቀረ ይላሉ። ይሄ ሌላ ነው። ይሄ لا منزلة بين منزلتين፣ በሁለቱ መንዚላዎች መካከል ሌላ መንዚላ የሚባል ነገር የለም። እና እንደነሱም አንልም፣ لا هو مؤمن ولا هو كافر አንልም። እኛ የምንለው ሙእሚን ነው ነው የምንለው፣ ሙእሚኑ ናቅስ ሙስሊም ነው ነው የምንለው እንጂ ካፊር ነው አንልም። ሙስሊም የሚባለውን ስያሜ ማን ሰየመውም አንልም፣ እንሰይመዋለን። ሙስሊም ነው ሙእሚን ነው እንላለን። وقوله ما داموا بما جاء به النبي صلى الله عليه وسلم معترفين وله بكل ما قاله وأخبر مصدقين غير منكرين የሚለው የኢማሙ ጦሓዊ ንግግር أوضح به ما قبله ከዚያ በፊት ያለውን አብራርተውበታል። ወደኛ ቂብላ ዞሮ የሰገደን ሙእሚን ነው ሙስሊም ነው እንለዋለን የሚለውን ያብራሩበት ነው። ቀይዱ ሸርጡ ምንድን ነው? ليعلم أن مجرد التوجه إلى قبلتنا لا يدل على حقيقة الإيمان እንዲታወቅ ብለው ነው። ወደ ቂብላ ዞሮ መስገድ ብቻ የኢማንን ሐቂቃ አያመላክትም። ኢነማ ትክክለኛ ኢማን ኖሮት ወደ ቂብላ መስገድ ነው ሙእሚን የሚያደርገው፣ ትክክለኛ ኢማን መኖሩ ነው። ወደ ቂብላ ዞሮ መስገዱ ምልክት ነው። እየገባችሁ ነው? ወደ ቂብላ ዞሮ መስገድ ምልክት ነው እንጂ ሑጃ አይደለም። إذن لا يدل على حقيقة الإيمان بالنبي صلى الله عليه وسلم በነቢዩ በትክክል ማመንን ማስረጃ አይሆንም። ማስረጃ አይሆንም። ብቻውን حقيقة الإيمان እንዳለው ማስረጃ አይሆንም፣ ደሊል አይደለም። لأن كثيرا من الناس يتوجهون إلى قبلتنا وليسوا منا ولا على ديننا። ብዙ ሰዎች አሉ ወደ ቂብላችን ዞሮ የሚሰግዱ ከኛ አይደሉም፣ እንዲሁም እኛ ዲን ውስጥም አይደሉም። ሙሸቢሃዎች ወደ ቂብላ ዞሮ ይሰግዳሉ። አላህን በአካል እየሳሉት የተለያየ ምስል እያደረጉለት ራሳቸውን አህሉ ቂብላ ነን ብለው ሊያስቡ ይችላሉ። ለይሱ ዐላ ዲኒና። ኸዋሪጆችም ነቢዩ ዓለይሂ ሰላቱ ወሰላም እኮ የገለጹበት ወስፍ ትልቅ ወስፍ ነው አይደል? ዛሂር ሰው ለሚያየው ሰው በኢማናቸው ላይ በማይጠራጠርበት መልኩ ነው የሚያገኛቸው ሲያያቸው። ዛሂር የሚያይ ሰው ለምን የሕቂሩ አሐዱኩም ሰላተሁ ኢላ ሰላቲሂም፣ ከእናንተ አንዳችሁ የእነሱን ሰላት ያይና ከራሱ ጋር ሲያነጻጽረው የራሱን ምን ሰገድኩኝ ይላል። እኔ ደግሞ ምን ሰላት አለኝ እነሱ ከሚሰግዱት ጋር ሲነጻጸር። ሌላም ዒባዳዎች እንደዛ ነው፣ በሰላት ብቻ አይደለም። የቅረኡነ አልቁርአነ ላ ዩጃዊዙ ሐናጂረሁም። የሕቂሩ አሐዱኩም ሰላተሁ ኢላ ሰላቲሂም ሲባል ወዴት ዞሮ? ወደ ቤተል መቅዲስ ዞሮ እየሰገዱ ነው? ወደ ካዕባ ዞሮ እየሰገዱ አይደለም? የተወጀሁነ ኢላ ቂብለቲና ኢላ አነሁም ካኑ ኩፋራን። ስለዚህ ብዙ አሉ ወደ ቂብላ ዞሮ የሚሰግዱ ኢማናቸው ግን ፉርሽ የሆነ ኢማን የሌላቸው። ወደ ቂብላ ዞሮ መስገድ ብቻ ኢማን አለው ብሎ ለማረጋገጥ ሐቂቀቱል ኢማን አለው ብሎ ማረጋገጥ አይቻልም። አንተ ያልሰማህበትን ኩፍር ያልሰማህበትን ዞሮ ሲሰግድ ያየኸውን ሙእሚን ነው ብለህ ነው የምትፈርደው አንተ ዐላ ዛሂሪሂ፣ ከአንተ የሚጠበቀው ያ ስለሆነ። ኩፍር ነገር ሲናገር ወይም ሲሰራ ወይም ኩፍራዊ እዕቲቃድ እንደሚያምን ከገለጸልህ ግን ለይሰ ለም የዱም ዐላ ማ ጃአ ቢሂ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ባመጡት ላይ አልጸናም፣ እዛ ላይ የለም። ስለዚህ ዞሮ መስገዱ ብቻ ሙእሚን አያደርገውም ነው። قال المؤلف رحمه الله: ولا نخوض في الله. الشرح أننا لا نفكر في ذات الله. لا نخوض في الله ማለት በአላህ ዛት ላይ ማስተንተን ውስጥ ጠልቀን አንገባም ነው፣ እዛ ውስጥ አንገባም። لأن التفكر في ذات الله يؤدي إلى الحيرة والضلال. በአላህ ዛት ላይ የአላህን ሐቂቃ ለማወቅ አስባለሁ ማለት ግራ ወደ መጋባትና ወደ ጥመት ነው የሚወስደው፣ ወደ ኢማን አያደርስም። ወዩአዲ ኢላ ተሽቢህ ላሂ ቢኸልቂሂ፣ አላህን ከፍጡራኑ ጋር ወደ ማመሳሰል ነው የሚያደርሰው። ወሊዛሊከ ሙኒዕና ሚን ተፈኩሪ ፊ ዛት ላህ፣ ለዚህ ነው በአላህ ላይ ማስተንተን በዛቱ ላይ ማስተንተን የተከለከል ነው ማሰብን። ወለይሰ ሚን ተፈኩሪ ፊ ዛት ላህ ወልኸውድ ፊህ ተንዚሁሁ ዐን ሙሻበሀት ልኸልቅ። ወላ ነኹዱ ፊላህ ሲሉ እሳቸው አልኢማሙ ጦሓዊ አላሁ ተዓላን ከፍጡራን ከመመሳሰል የጠራ ነው ብለህ መናገርህ ሰውን አይመስልም፣ መላኢካን አይመስልም፣ እጅ የለውም፣ እግር የለውም፣ ጃሪሓ እንዲሁም አይቀመጥም፣ አይነሳም፣ የሚጨበጥ አካልም አይደለም፣ አይጨበጥ አካልም አይደለም፣ እንዲህ እያልክ መናገርህ ላ ዩቃሉ ዐንከ ኹድተ ፊላህ፣ ይሄ አይደለም የተፈለገበት። ወላ ነኹዱ ፊላህ ማለት ፊ ዛቲላህ ያኒ ስለ አላህ ሐቂቃ ለማወቅ ማሰብ፣ ተፍኪር ማድረግ፣ ማስተንተን ውስጥ አንገባም ነው። ስለዚህ አላሁ ተዓላን ከፍጡራኑ ጋር ከማመሳሰል ማጥራት ኸውድ የሚባለው ነገር አይደለም። ይሄ ቢቀውሊ ኢን አላህ መውጁዱን አዘልዩን አበድይ እያልክ ካነ ቀብለ ዘማኒ ወልመካን፣ አላህ መጀመሪያ መጨረሻም የለውም፣ ከዘመንም ከቦታም በፊት ነበር። ላ የተሲፉ ቢሸይእን ሚን ሲፋት ልበሸር፣ ከሰው ባህሪያት በአንዱም አይገለጽም። ወኢነሁ የራ ቢላ ሐደቀትን፣ አላሁ ተዓላ ያያል፣ ማየቱ ግን ያለ አይን ብሌን ነው። ወየስመዑ ቢላ ሲማኽ፣ መስማቱ ደግሞ ያለ ጆሮ ነው፣ ያለ ታምቡር። ወኡዙን ወየተከለሙ ከላመን ዛትየን፣ አዘልይ የሆነ ንግግር አለው፣ ቃኢመን ቢዛቲሂ ማለት ነው። ከላመን ዛትየን ለይሰ ሐርፈን ወላ ሰውተን፣ ፊደልም አይደለም ድምፅም አይደለም። ወነሕዊ ዛሊከ ሚን መቃላት ዑለማኢ አህሊ ሱና ሚን ሰለፍ ወልኸለፍ፣ የሰለፎቹን የኸለፎቹን መቃላት ዒባራዎች እንዲህ እያልክ መናገርህ በአላህ ስለ አላህ ከፍጡራን ጋር አለመመሳሰል እንዲህ በዝርዝር መናገርህ ላ ዩቃሉ ዐንከ ኹድተ ፊ ዛቲላህ አያስብልም። ይሄ ኸውድ ማለት ይሄ አይደለም። ኢነማ ሃዛ ተንዚሁ ሊላህ ዐመለን ቢቀውሊሂ ተዓላ ለይሰ ከሚስሊሂ ሸይ። ይሄ ለይሰ ከሚስሊሂ ሸይ የሚለው መፈሰር ነው። በዚህ የቁርአን አያ መስራት ነው። ስለዚህ ጎጂ ነገር አይደለም። ወኢነማ አንዳንዶች እኮ እንትን ስለሚሉ ነው፣ ለምን እንደዚህ ታወራላችሁ ስለ አላህ በቃ አላህ አለ ብለናል፣ በቃ ይበቃል የሚሉ አሉ። እነዚህ አይነት ሰዎች የተጋለጡ ናቸው ወልዒያዙ ቢላህ። እነዛ ደግሞ የተሳሳተ ነገር ተዓዚም አስመስለው ሲነግሯቸው ሊቀበሏቸው ይችላሉ። ከኸልቁ ሁሉ በላይ ሆኖ የላይኛውን ቦታ ይዞ ዓርሹ ላይ ተደላድሎ እያሉ ሲነግሯቸው ሊወስዱ ይችላሉ። ስለዚህ ስለ ተንዚህ መማር አስፈላጊ ነው እንጂ የሚወገዝ ነገር አይደለም። ወኢነማ ሀለከ መን ሀለከ ቢተሽቢህ ላሂ ተዓላ ቢኸልቂሂ። የጠፋው የጠፋው በምን ምክንያት ነው? ጠፊዎቹ የጠፉት አላህን ከፍጡራኑ ጋር በማመሳሰል ነው፣ በማጥራት አይደለም። ተንዚህ ነጃ መውጫ ነው። ከቀውሊህም ቢአነሁ ሙስተቂሩን ዐለል ዐርሽ፣ ዓርሽ ላይ ተደላድሏል እንዳሉት፣ ወአነሁ የንዚሉ ቢዛቲሂ ሚን ፈውቅን ኢላ አስፈል፣ ከላይ ወደ ታች በዛቱ ይወርዳል እንዳሉት፣ ወየስዓዱ ቢዛቲሂ ሚን አስፈል ኢላ አዕላ፣ እንደገና ደግሞ ተመልሶ አንድ ሶስተኛው ለይል በእነሱ አባባል አንደኛ ሰማይ ላይ ከጨረሰ በኋላ ይላሉ፣ ከቆየ በኋላ እንደገና ደግሞ በዛቱ ተመልሶ ወደ ላይ ይወጣል ሚሉት ናቸው ጥፋት ላይ የገቡት የወደቁት። ሊአነሁም ቃሱ ልኻሊቀ ዐለ ልመኽሉቅ፣ ይሄ ክስረታቸው ደግሞ ፈጣሪን ከፍጡራን ጋር በማነጻጸራቸው ነው። ፈከዘቡ ቢዛሊከ ቀውለሁ ተዓላ ለይሰ ከሚስሊሂ ሸይ። ይህንን አያ በዚህ ቅያስ በማድረጋቸው ምክንያት ይህንን አያ አስተባብለዋል፣ አላመኑበትም ማለት ነው። አላሁ ተዓላ ትክክለኛው ኢማን ላይ ምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።